ሰላም ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዛሬ ቪዲዮ ይዤላችሁ የቀረብኩት አብዛኛው ተማሪ የተቸገረበት ርዕስ ነው። ብዙውን ጊዜ ማታ ማታ ስታጠኑ ሆነ ስታነቡ እንቅልፍ ያስቸግራችኋል። ስለዚህም ዛሬ ለእናንተ ውድ ቤተሰቦቻችን ይህን ችግር የሚቀርፉ አምስት ወሳኝ መንገዶችን ልንጠቁማችሁ መጥተናል። ነገር ግን ወደ ዛሬ ቪዲዮ ከማለፋችን በፊት ለእናንተ ለውድ ተመልካቾቻችን የሚሆን የቻናል ስም ለውጥ አድርገናል። ስለዚህም ለዚህ ለተማሪ ቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እና የደወል ምልክቷን በመጫን ቤተሰብ መሆናችሁን እንዳትረሱ እያልኩኝ ወደ ዛሬ ቪዲዮ አለፍኩ። አስቡት፣ ፈተና ደርሶባችኋል እንበል። አንድ chapter ሙሉ ማንበብ አለባችሁ። በዚህ በኩል ደግሞ እንቅልፍ አለ። እንደዚያ እየሆኑ ተቸግረዋል። ምንም ሀሳብ አይግባችሁ። በዚህ ቪዲዮ ስለ እንቅልፍ ማጥፋት ብቻ ሳይሆን እንዴት በደንብ ትምህርቱን እንደምትይዙና እንዴት ከፍተኛ ውጤት እንደምታመጡ እንወያያለን። አንደኛ፣ በምታነቡበት ቦታ ጥሩ ብርሃን ይኑራችሁ። በምታጠኑበት ቦታ ጥሩ ብርሃን ሲኖራችሁ ጭንቅላታችሁ ትኩረት ያደርጋል፣ አቅሙም ይጨምራል። አይናችሁ ደግሞ ከምትጠቀሙት ብርሃን ጋር በደንብ ሲዋሃድ የምታነቡት ነገር በደንብ እንዲገባችሁ ያደርጋል። ይህን የሚላችሁ ምክንያት የምትጠቀሙት ብርሃን በጭንቅላታችሁ ችሎታ ላይ ከባድ ተጽዕኖ ስላለው ነው። ጥናት አጥኚዎች እንዳሉት ደካማ ብርሃን ደካማ ውጤት የሚያመጣ ሲሆን እንዲሁም ጥሩ ብርሃን ደግሞ ለጥሩ ውጤት ብለዋል። ይህም ማለት ለምሳሌ የፀሐይ ብርሃን ለረጅም ሰዓት እንድናነብ ይረዳናል፣ እንዲሁም ለአይናችን ነፃነትን ይሰጣል። ይህን ስላችሁ ሙሉ ለሙሉ ለፀሐይ ተጋለጡ ማለት ሳይሆን በምታጠኑበት ክፍል ሆነ ጥላ ቦታ ላይ ማጥናት ውጤታማ ያደርጋችኋል። ስለዚህም በምሽት ስታጠኑ ጥሩ ብርሃንን ተጠቀሙ። ሁለተኛ፣ የምታነቡትን አሳጥራችሁ ጻፉ። ይህም በምሽት ስታነቡ እጅግ የሚጠቅማችሁ ነገር ነው። ምክንያቱም እንደዚህ ስታደርጉ በጥናታችሁ አትሰላችሁም። በዚያ ልክ ጭንቅላታችሁ እጅግ በጣም ፈጣንና ንቁ ይሆናል። በዚያውም ልክ ማስታወሻ መያዛችሁ የተማራችሁትን የማስታወስ አቅማችሁን በመጨመር እጅግ በጣም ተጠቃሚ ትሆናላችሁ። ጭንቅላታችሁ ንቁ ሆነ ማለት ደግሞ በእንቅልፍ ምክንያት መቸገር ይቀንሳል ማለት ነው። ሶስተኛ፣ አስቸጋሪና አሰልቺ ትምህርቶችን በምሽት አታጥኑ። አስቸጋሪ ትምህርቶችን በምሽት ስታነቡ የጭንቅላታችሁ ውጤታማነት ይቀንሳል። በዚህ ምክንያት ለማንበብ ስትነሱ የመደበር እና የድካም ስሜት ይሰማችኋል። ስለዚህም እንቅልፍ ሊጥላችሁ ይችላል። እያጠናችሁ ደግሞ ስትረበሹ በትምህርታችሁ ውጤታማ አትሆኑም። ስለዚህ መምረጥ ያለባችሁ ቀለል ያሉና የምትወዷቸውን ትምህርቶች መሆን አለባቸው። ይህን ስታደርጉ በትምህርታችሁ ውጤታማ ትሆናላችሁ። ነገር ግን አሰልቺ ትምህርቶችን ስታነቡ ፍላጎታችሁ ይዳከማል። በዚያው ልክ ደግሞ ጥናታችሁን እንድታቆሙ ያስገድዳችኋል። ስለዚህ የተሳሳተ ትምህርትን በተሳሳተ ጊዜ አታንብቡ። አራተኛ፣ የሰውነት አቋም። በምታጠኑበት ጊዜ የሰውነታችሁ አቋምና አቀማመጥ ትልቅ ሚና ይጫወታል። በአንድ አይነት አቀማመጥና አቋም ለረጅም ጊዜ ማጥናት ድብርትን፣ ድካምና እንቅልፍን ያመጣል። ስለዚህ የመጫጫንና የእንቅልፍ አዝማሚያ ሲመጣ ከወንበራችሁ ተነስታችሁ ቤት ውስጥ እጅና እግሮቻችሁን stretch አድርጉ። አሊያም ደግሞ ቤት ውስጥ መራመድ ወይም የሆነ ነገር እያነባችሁ walk ማድረግ አለባችሁ። ይህን ስታደርጉ ውጤታማ ትሆናላችሁ። እንቅልፍን ማጥፋት ብቻ ሳይሆን ትኩረት እንድታደርጉም ይረዳል። አምስተኛ፣ የምግብ ሁኔታን ማስተካከል። አብዛኛውን ጊዜ በደንብ እያነባችሁ ያዛጋችኋል። እናም ይደካክማችሁና ትተኛላችሁ። ይህም ለምን ይፈጠራል? ይህ የሚፈጠረው ጭንቅላታችሁ ኃይል ስለሚፈልግ ነው። ይህንም ኃይል የሚያገኘው ደግሞ ከምግብ ነው። ስለዚህ የተመጣጠነና ጤናማ ምግብ ስታገኙ አይምሯችሁ በብቃት ይሰራል። ወደ አልጋ ከመሄድ ይልቅ ፕሮቲን ያላቸውን ምግቦች ብትመገቡ ጥሩ ነው። ውድ የ YouTube channel ቤተሰቦች፣ I hope የዛሬው ቪዲዮ በጣም ጠቅሟችኋል ብዬ ተስፋ አደርጋለሁ። ተጨማሪ ትምህርት ነክ ቪዲዮችን የምትፈልጉ ከሆነ ቻናላችንን subscribe ማድረግና የደወል ምልክቷን በመጫን ቤተሰብ መሆናችሁን እንዳትረሱ እያልኩኝ ይህንን ቪዲዮም ከወዳችሁት like ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁን comment ላይ ማስተካከል ያለብኝ ነገር ካለ ጻፉልኝ እያልኩኝ በሌላና በአዲስ ቪዲዮ እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለሁላችሁም ይሁን እያልኩኝ ደህና ሁኑ። ቻው ቻው።